ቅዳሜ ነው፣ ቅዳሜ ነው። የሻይ ሰዓታችን ላይ ደርሰን ይሄው ደግሞ ሙዚቃ ልናጣጥም ነው። ጸጌ በቃ ደነገጠ ነው።
አስደነገጥከኝ። ስንገባ ደነገጠ።
ማ ልቤማ።
ዛሬ በሻይ ሰዓት እንግዲህ ማኪ ኬቢን ጋብዘናታል።
አዎ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አሁን ኬቢ የሚለው አንደኛው ለክብረ አብ፣ ክብረ አብ ኬቢ ይላሉ አንዳንድ ጊዜ።
ከበደ
ኧረ ተይ።
ማለት እንግዲህ
ጋሽ ከበይ።
ማኪ ኬቢ
ከሆነ ዮኒ ኬቢ ለሆን እኮ ነው። ከበደ ኬቢ ከሆነ ክብሮም ብዙ ጊዜ አሁን ኬቢ።
ያው ሊሆን ይችላል። ብዙ K ና B ያለበት ፊደል ከሆነ ያው እንደፈለግን ማን ይከለክላል?
አዎ ልክ ነሽ። ማን እንዴ ማን ይከለክላል?
ግን ትክክለኛውን ማኪ ኬቢ ምን ሙሉ ስም ነገር?
ስሜ መቅደላዊት።
መቅደላዊት።
መቅደላዊት ከበበው።
ከበበው። ስለዚህ
በጣም ረጅም ስለሆነ
ማኪ ኬቢ፣ ማኪ ኬቢ።
ማኪ ኬቢ። አሪፍ የመድረክ
ስለዚህ
አዎ፣ እናሳጥረው፣ በጣም ረጅም ነው።
እንኳን ደህና መጣሽ። በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
ጸጊ ደነገጠ ልቤ ብላ ነው የጀመረችው።
ደነገጠ ደነገጠ ልቤማ
እስኪ እንጫወተው።
ተሸበረ ተሸበረ ውስጤማ ያየ ምን ሊሆን የሰማ ሺ ሰው በሞላበት ከተማ ባንተ ፍቅር ልቤን ስቀማ እትቱ በረደኝ ስል አትመጣልኝም ወይ?
እቺ ድምፅ መጣች።
አምልጦኝ ነው በነገራችን ላይ ያልኩት።
አመጣሻት።
አዎ ስላት ዜማ ሲሰጠኝ ምስራቅ ሱራፌል አትመጣልኝም ወይ በይ ሲለኝ በድንገት አመለጠኝ።
እሺ።
ከዛ አበጋዝ ቆንጆ ናት ይቺ ነገር በቃ በይው ብሎ በዛ ሆነ እንጂ አመልጦኝ ነው እንጂ ዜማው ላይ የነበረ ነገር አልነበረም።
ግን ውበት ናት።
በድንገት ያመለጠች ነገር ናት።
ጸጋዬሽ ምን ያህል detail እንደሆነች አይሽ አይደለ?
እንዴ ክሊፖ በጣም ወድጄው ነበር ሳየው የነበረው እና እንዴት ነበር?
አትመጣልኝም ወይ?
እና ወዳት ነበር እውነት።
ይሄን ብለሽም ይቀር የለም።
እውነት ነው።
ከች ነው የሚለው።
እውነት ነው።
እንዴ በረደኝ ምናምን እያለች በዚህ ድምፅ ኧረ ሊቀር አይችልም።
ሁሉም ይመጣል።
በጣም ከሙዚቃው ወደ ሙዚቃው ነው ተመልሰን የምንሸጋገረው። ማኪ በጣም ተወዳጅ ነሽ፣ ግን መሀል ላይ ምን አለ ማኪ?
እንዴ ሻይን ሻይ እንዴ
ሻይ።
እኔ ደግሞ ምን አልኩኝ? ከሙዚቃ ወደ ሙዚቃ ሻይ ረስቼ
ሊያውም አሁን ክረምት ትኩስ ነገር ያስፈልጋል።
አትመጣልኝም ወይ የተሰኘው ሻይ ነው ይሄ።
ያው ማኪ
ጎሽ።
የማኪ ሙዚቃዎች በአብዛኛው የፍቅር ሙዚቃዎች ናቸው አይደል?
አፍቃሪ ነገር ነው የሚመስለው።
አፍቃሪ ነገር
አዎ፣ የፍቅር ናቸው። አዎ።
ፍቅር ቶሎ ይይዝሻል።
አዎ፣ በጣም ቡቡ ነገር ነው የመሰለኝ።
ቡቡ ነገር ፍቅር ያጠቃሻል።
በጣም አላስታውቅም። ከሳላልኩብሽ።
አዎ። እና እንዴት ትቋቋሚያለሽ ታዲያ?
ያው በዘፈን በግጥም በእንጉርጉሮ
በእንጉርጉሮ።
Okay፣ እስኪ ሻይዋን ፍት በይላት።
እንደዛ እሺ።
ጸጊ
ሻይዋን ፉት እያለችኝ ደግሞ እያለች ደግሞ
ሙቀት ደግሞ ስታገኝ የበለጠ የተፍታታ ሙዚቃ እና የበለጠ ደግሞ ትነግረናለች።
ምን ትነግረናለች?
በጣም ቆንጆ ነው።
ወደሸዋል? ጎሽ።
አንተ ነው ያፈላኸው።
አየሽ፣ ዋናው ካፌው ነው የምለው እኔ። ጸጊ ደግሞ ከቀጂው ነው ነው የምትለው።
እውነት ነው።
አዎ፣ ፍረጂ እንግዲህ።
ይሆንልህ እንግዲህ።
ማኪ የሰፈር ወደ ሳሪስ አይደለም?
አዎ፣ ሳሪስ፣ አዲስ አበባ።
ሳሪስ በጣም ሞቅ ያለ ሰፈር ነው። ሳሪስ አደይ አበባ።
አዎ።
አዎ፣ አደይ አበባ ሳሪስ አንድ ላይ አይለያትም እኮ ታክሲ ጠሪው ራሱ።
እውነት ነው። አንድ ላይ ነው የሚጠራት።
ሳሪስ አንድ ላይ ነው የሚጠራው። ግርግር ያለባት ሰፈር ነች እኮ አሁን።
በጣም።
ብዙ ገንዘብም እኮ የሚንቀሳቀስባት ሰፈር ነች።
እውነት ነው። አዎ።
ስለዚህ ፍቅረኛ እንደዚህ
አለኝ።
ይሻል መልሱ ራሱ ጸጊ። አዎ።
እንዲህማ ከነገርሽ ማን ነው እንዴ?
አለኝ። አይ እሱ እንኳን
አላልከው
አይ እሱ እንኳን አዎ ትንሽ ደበቅ ማለቱ ጥሩ ነው መሰለኝ።
መልካም።
አዎ መውጣት ባለበት ጊዜ ላይ አወጣዋለሁ። አሁን ግን ትንሽ
እውነት ነው።
መልካም። ማኪ፣ እኔ በጣም ከምወድልሽ ነገር አንዱ የድምፅሽ color ነው። እንደውም ቅድም ከካሜራ ውጭም ትንሽ ስናወራ ነበር። የጌታቸው ጋዲሳ የድምፅ ቀለም በጣም የምወደው ነው፣ ሻከር ያለ። ያንቺም እንደዚህ አይነት ነገር አለው፣ ሻከር ያለ ድምፅ ነው እና እኔ የምወደው taste ነው። አዎ፣ አሪፍ ነገር። በፊትም እንደዛ ነበር።
አዎ ልጅ እያለሁ በጣም ነበር የምሳቀቀው ትምህርት ቤት።
ጉርነን ይላል።
አዎ እና በቃ የወንድ ድምፅ ነው ያላት ምናምን ምናምን፣ ያው ልጆች እያለን ትምህርት ቤት ምናምን እና በቃ በጣም እንደ ሴት ለማውራት በጣም ነበር መሞክረው ራሴን
እሺ።
እንትን የምለው፣ ግን ካደግኩ በኋላ በቃ እኔም ወደድኩት እንጂ በጣም ነበር ድምጿ ምንድን ነው ምናምን ምናምን። እና በጠዋት ስነሳ ደግሞ በቃ የሴት ይሁን የወንድ።
በስልክ ሳወራት ስንት ሰዓት ነው ያወራነው? ግን የተኛ ድምፅ ነው የሚመስለው።
አዎ፣
ግን ሳትተኝ ነው ማለት ነው።
ያው የምነሳው የማታ ማታ ስራ ስለምሰራ የምነሳው 8 ሰዓት 9 ሰዓት አካባቢ ነው። ግን ያው ወፍራም ነው ድምፄ በቃ በተፈጥሮ።
ደስ ይላል። እንግዲህ ይህንን ሁሉ የጀመርነው የማኪ ሙዚቃዎች የፍቅር ናቸው በሚለው ነው እንግዲህ የጀመርንና እዚህ ጋር የደረስነው። ማኪ በርከት ያሉ ነጠላ ዜማዎች ነው ያሉሽ። እንደው ደነገጠ በጣም በደንብ ተሰማ፣ ሰውን አስደነገጠ እንጂ ብዙ ስራዎች ሰርተሻል ከዛ በፊት።
እውነት ነው፣ እውነት ነው።
በጣም የገረመኝ አሜሪካ የሚል ስራ ደግሞ አለሽ ከዲዲ
አዎ።
አዎ አዎ
ጋጋ። ምን አስባችሁ ነው?
አሜሪካ ማለት ወላይትኛ ነው ቃሉ እና ትርጉሙ ደግሞ የእሱ ውበት፣ የእሱ ተፈጥሮ፣ የእሱ
አሃ
እንጂ አሜሪካ አሜሪካ
ቆንጅና ማለት ነው። አዎ፣ ሳሚጎ ነው የጻፈው።
አሜሪካ
አሜሪካ ማለት አሁን እንደዛ ነው።
አዎ ወይ አሜሪካ በዚህ መጣች። ለካ ሩቅ ስናስብሽ እዚሁ አጠገባችን ነሽ።
እንዴ
ይገርማል ግን ቃል በቃል።
አዎ፣
አሜሪካ። ስለ ስራዎችሽ እናንሳ እስኪ ማኪ። መጀመሪያ የሰራሽው የትኛው ነው?
መጀመሪያ የሰራሁት አሜሪካ፣ ከዛ መቀነቴ የሚል፣ ከዛ በህልሜ ነው የሚል፣ ከዛ ደነገጠ፣ ከዛ እኔ አልወድም፣ ከዛ ደግሞ አሁን ይዤ የመጣሁት እዩልኝ የሚለው።
Wow
እዩልኝ።
ይኸውልህ ስለዚህ ስንተኛ ነው የሚሆነው ማለት ነው? ስድስት ነው ሰባተኛ ነው የሚሆነው አሁን?
እንደዛ።
ይኸውልህ አዎ ቀላል ነገር እኮ አይደለም ግን አንቺ ቀስ ተተኩሰሻል እኮ።
አዎ፣ በጣም ለፍቻለሁ ለፍቻለሁ።
አዎ እውነት አዎ አዎ ተለፍቷል፣ ያስታውቃል።
ዝም ብዬ አይደለም የመጣሁት። አዎ፣ ብዙ ለፍቻለሁ።
አልበም እኮ መሆን ይችል ነበረ።
አዎ፣ almost 7 8 ዘፈን ይሆናል።
7 8 እኮ አንድ አልበም ብለው ይወጣል።
አዎ፣
ነገሩ አሁን አልበም እየጨረስሽ ነው፣
አሮን ነው የሚያልቅ ነገር ዛሬ ያልቃል ብዬ አሁን የዛሬ ዓመትም ያልቃል ምና አለ ያልቃል አልቻለም እና እግዚአብሔር በፈቀደ ጊዜ በቃ።
ግን ጀምረሻል።
አዎ፣ almost 5 ዓመት ሆኖኛል ከጀመርኩ
እውነት
አዎ ስለዚህ አሁን ነጠላ ዜማ ከዛ ውስጥ እንትን ያደረገ ነው ወይስ ለብቻው?
እውነት። አዎ፣ ዘፈኖቼ አዎ እንደዛ ናቸው። ደነገጠም ለአልበም የነበረ ነው።
አሃ
ይሄም ግን እየተጎተተ እየተጎተተ ስለመጣ እስቲ የሚቀጥለው ዓመትም እንግዲህ ዛሬ 5 ዓመትም ካለቀ ግን ጥሩ ስራ ለመስራት ነው።
ደነገጠ ነው ግን በደንብ አይደል ጎልቶ የወጣው ከሁሉ።
በጣም አዎ፣ ደነገጠ በደንብ ከህዝብ ጋር በደንብ ያስተዋወቀኝ።
እንዴት ነበር feedback ኡ?
በጣም ብዙ ሰው ወዶት ማለት ያው አበጋዝም በጣም ረጅም ጊዜ ነበረ ከሙዚቃ ርቆ የነበረበት ጊዜ ነበርና ያው ዜማና ግጥም ደግሞ ብስራት ሱራፌል፣ አለማየሁ ደመቀ ነው ግጥም፣ ናትናኤል ግርማቸው ለሁለት ሆነው የጻፉት እና ጥሩ ነበር።
ጋላክቲኮ ነው የሚባለው። በጣም የጥሩ ስብስብ።
አዎ ነበርና አዎ
ምን ያህል ጊዜ ፈጀ? ደነገጠ ለብቻው ስትሰራ?
ደነገጠ 4 ወር ምናምን አካባቢ አበጋዝ አሜሪካ እየተመላለሰ ስለነበረ ምናምን በዛ በዛ ምክንያት ዘገየ።
አሃ
እሱ ነው ከህዝብ ጋር በደንብ ያስተዋወቀሽ፣ በደንብ ያስተዋወቀሽ።
በደንብ በደንብ አስታወቀኝ እሱ።
ስለዚህ አሁን ክለቦች ላይ ትሰሪያለሽ፣ በደንብ ትሰሪያለሽ።
አዎ በደንብ ማታ ማታ
ማታ ማታ ማታ ማታ። ይሄ ድምፅ እንግዲህ ጠዋት ምን ሊሆን እንደሚችል አስበው።
ማታ ማታ አዎ
እንግዲህ ክለብ ብዙ ድምፃውያን ክለብ ላይ ይሰራሉ፣ አንጋፋዎቹም። ከዛ ደግሞ ከክለብ ደግሞ በደንብ ድምጻቸው ተሞርዶ ደግሞ የሚወጡ አሉ። በቃ በጣም ብዙ።
እውነት
የክለብ ህይወት ግን እንዴት ነው ማኪ? ሴት ነሽ፣ አይከብድም?
በጣም ይከብዳል። በቃ ግን
ስራ ነው።
ስራ ነው። ሁለተኛ ደግሞ ልክ መድረክ ላይ ስወጣ በቃ እናንተ አሁን እዚህ ለቲቪ እንደቀርባችሁ ተዘጋጅታችሁንም በቃ በጣም ደስ ይለኛል። ልክ ከሰው ጋር ስገናኝ የሰው ደስታ ስታይ ምናምን በጣም ነው ደስ የሚለው። ግን ሰዓቷ እስከምትደርስ ያቺ 6 ሰዓቷ ምናምን እስከምትደርስ ጭንቀት አላት።
ባለ ስድስቱ ነው አንቺ ስድስት የምትጀምሪበት?
አዎ፣ ብዙ ጊዜ ባንድ የሚጀመረው ሌሊት 6 ሰዓት 5:30 ምናምን አካባቢ ነው እና እስከዛ ሰዓት ከቤት ሌሊት በቃ የሆነ ነገር እየደበረሽ ምናምን ትወጫለሽ። ግን ቦታው ላይ ስትደርስ ደስ ይላል። ልክ ማይኩን ሲይዘው
ትክክል።
አዎ
እንደዚህ አይነት ስሜት አለ። እውነት ነው፣ እውነት ነው።
አዎ
እንትንም እኮ እንደዛ እኛም እኮ አንዴ action እስክንባል ድረስ ያስጨንቃል።
እውነት ነው፣ እውነት ነው።
የእውነት action እስክንባል ያስጨንቃል።
አዎ ሁሌ አዲስ ነው።
ግን አንዴ ካሜራ ላይ ስንገባ ከዛ በኋላ ቀላል ነው የሚሆነው።
እውነት ነው።
ስሜትሽን በደንብ እንጋራለን። ማኪ በፊት የእነማን ሙዚቃዎች ነበር የምትጫወቺው? High school ምናምን እንደዚህ ሆነሽ ወይ?
በፊት የነ ብዙነሽን፣ የነ ጥላሁንን፣ የነ ሂሩትን ሁሉንም ሞክራለሁ።
እሺ አቤት የሂሩት እንደ ገበቴ ውሃን ትጫወቻለሽ እንዴ?
አይ።
ስለ አዲሱ ስራሽ እስኪ እናውራ።
ይቅር ሞራል ብቻ።
ማኪ 4 ቀን አይደል? በዚህ ሳምንት ነው የወጣው።
አዎ፣ በዚህ ሳምንት ነው የወጣው።
እዩልኝ።
ይኸውልኝ።
እስኪ እናውራ ስለሱ። ግጥም፣ ዜማ፣ ሀሳቡ ቆንጆ ክሊፕ ነው። ክሊፑን አይቼዋለሁ። ሲጀምር ሙዚቃው ደስ ይላል።
አዎ።
የሆነ ሲጀምር የሆነ ሞቅ ያለ ነገር ነው። ከዛ ድምፅሽ ደግሞ የሆነ ቀዝቀዝ ነገር ይላል እና እስኪ ስለሱ እናንሳ።
አዎ፣ ይኸውልኝ ዜማው ያው ብስራት ሱራፌል ነው የሰራው። ዜማ እሱ ነው፣ ግጥምም ግማሹን እሱ ነው እና ፍሬዘር አበበ ወርቅ የሚባል ልጅ ነው፣ ጎበዝ ልጅ ነው እሱ። ቅንብር ኪሮቤል ተስፋዬ ነው የሰራው። በቃ።
እንዴት ነው feedback ኡ?
ሙዚቃ ግን ያላጣጣ ብዙ ሰው ነው የሚሳተፈው። በመከራ ነው የምትወጣው እኮ።
አዎ፣
በጣም በጣም
Wow።
ገና 3 እና 4 ቀኑ ስለሆነ ያው የሰማው ሰው እየወደደው ነው።
አዎ
ያው እኔ ጥሩ ስራ ሰርቼ ያለው ብዬ አምናለሁ። እንግዲህ እስቲ የሰውን ደግሞ እናየዋለን።
እናየዋለን።
እውነት ነው። Feedback ኡ ነው ደግሞ ሌላው የሚቀጥለው።
እውነት ነው።
ሂሩት ስትይ ከሂሩትስ በፊት የምትሰሪያቸው ስራዎች በጣም
አሁን እንደውም remix አድርጌ የሰራሁት አለ።
የሂሩትን እሺ፣
አዎ፣ ኧረ እንዲያው ስለሱ።
ሌት ተቀን ቢያወሱ አዎ
አዎ
የሂሩት ነው እንደ ዘፈን
አዎ፣
አዎ አዎ ቆንጆ
ወይ ማኪ በእናትሽ ዘፈን
ቆንጆ በጣም ሸላይ ብሎኝ ሄደ bye
በጣም
bye bye
bye bye። አዎ
አስታወስኩት
ጸጊ አዎ፣ በጣም የሚገርም ሙዚቃ እኮ ነው ይሄ።
አስታወስኩት። አዎ እስቲ ሙሉን በይልን፣ እኛ እናግዝሻለን።
አዎ
ኧረ እንዲያው ስለሱ ሌት ተቀን ቢያወሱ፣ ኧረ እንዲያው ስለሱ ሌት ተቀን ቢያወሱ፣ ቆንጆ በጣም ሸላይ ብሎኝ ሄደ bye bye bye። ያቀራረብ የቁመናው በጣም ቆንጆ ሸጋ ልጅ ነው፣ አይወጣለትም እንከን ለሱ ቀኑ ሙሉ ቢያወድሱ።
ደ
ሸላይ ሸላይ ልጅ ነው፣ ዘናጭ በቃ ሸላይ
በጣም ሸላይ ልጅ ነው። አዎ አዎ፣ በጣም በጣም
በጣም
ደስ ይላል፣ ደስ ይላል።
በጣም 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 ሂሩት ቀይ ኮፍያ አድርጋ የምትዘፍነው ይሄን ዘፈን ነው እንዴ?
አይደለም አይደለም።
ክሊፕ ያለው ያ ሌላ ነው አይደለ?
አዎ
ቀይ ኮፍያ አድርጋ እዛ።
እሱ አፈር ካንገቱ ደግሞ
አዎ
አዎ ልክ ነሽ፣
ሰበር አይደል
አዎ፣ ትክክል። ረጋ
ትክክል ጸጊ።
ረጋ ያለ
ያለ ጠንበለል ቀብረር። አዎ እውነትሽን።
አቤት የውበቱማ አይን ነገር እንዲያው የሆነ ነፍስ ነገር አያፈጣጠር ቆንጆ ሚያ
ባራም ባራራም ሆነ ነፍስ ነገር። ወይኔ ጸጊ ረበሽኩሽ።
ክሊፑን አንተ ነበር መስራት የነበረበት።
ትንሽ እቀርባለሁ፣ ግን ለድምፁ ጸጊ ደግሞ ጥሩ ጥሩ ላይ ነች።
እውነት ነው።
አዎ አዎ
በጣም ቆንጆ ነው።
ምኑ
እንደዚህ አልጠበኩም። ተሰርቶ ተለቋል። ከእነሱ ጋር ሰርተነዋል። የእሷንና የጽጌ ሮማንን ሽው ሽው አራዳን
ወይ ጽጌ
ሽው ሽው አራዳ።
ሰርቼ።
ኦ
እኔ የምልሽ ጽጌ ሮማን የት ነው ያለችው?
እኔ እንጃ አላውቅም።
እንዴ ጽጌ 4 ኪሎ
ከምር ጽጌ ሮማን በጣም በጣም እወዳት። ይታያል ፒያሳ ወይኔ ዛሬ።
ይታያል ፒያሳ የቱን አስታውሼ የትኛውን ልርሳ?
ኧረ ጽጌ ሮማን እንደው የት ነው ያለሽው?
ከነ ክሊፑ ከነ የሆነ ዘመን ታስታውሳለች።
በጣም እህት አለም። አዎ
በጣም አዎ፣ ዘናጭ ነበረች
በጣም ይገርማል።
በጣም
ምናምን።
የሚገርም ነው። ማኪ እንዴ አሁን አንቺ ነሽ ወደ እነ ሂሩት ወደ እነ ጽጌ ሮማን ወደ እነ ቡዝዬ ስማቸውን እየጠራሽ ያው ሙዚቃ ነው ዞሮ ዞሮ
አዎ
አዎ
እየተጫወትን ያለ ነው እና ወደ ወሰድሽን ወደዛ
ወሰድሽን።
እውነት ነው።
ወሰድሽን። እውነት እኛ ደግሞ ሙዚቃ ሰሚዎች ነን፣ እንወዳለን፣
አዎ
ቆዳ ስስ ሆነን እኛ።
ሙዚቃ እንወዳለን። እና ማኪ ስለ አዲሱ አልበምሽ እናንሳ፣ ስለ ስራሽ። ቆየሽ ማለት ነው ሙዚቃ ላይ አይደለ?
አዎ፣ ቆየሁ almost 8 ዓመት ገደማ።
8 ዓመት አይደለ? እንግዲህ በዚህ ዓመት ውስጥ ወደ 7 8 እኮ ነጠላ ዜማዎች ሰርተሻል ከበጣም የሚገራርሙ ክሊፖች ጋር።
አዎ
እንዳልነው ነው። ደነገጠ ግን በደንብ ጎልቶ የተሰማ ስራ ነው እንጂ ቆንጆ ቆንጆ ስራዎች ናቸው ሌሎቹ።
እውነት ነው።
ክለብ ትሰሪያለሽ እና ሙዚቃ ነው በቃ የሙሉ ጊዜ ስራሽ ማለት ነው።
አሁን ለጊዜው አዎ ሙዚቃ ነው። በፊት ተማሪ ነበርኩ። ትምህርቴን ጨርሼ አሁን የለኝም ስራ፣ ግን ያው ሙዚቃ ነው የሙሉ ጊዜ ስራዬ።
ስለዚህ የሙሉ ጊዜ መባል ይችላል አይደል?
አዎ
አሁን የሙሉ ጊዜ ስራሽ።
ከቤተሰባችሁ አለ እንደዚህ ሙዚቃ ውስጥ? እስቲ ንገሪኝ ስለ ቤተሰቦችሽ።
ታላቅ እህቴ ትሞክር ቲያትርም በፊት ትሞክራለች። አንድ single ም አላት የኔ ታላቅ እህት፣ አሁን አሜሪካ ነው ያለችው። Modeling ላይ ምናምን ነበረች፣ ግን ሌላ ቤተሰብ የለም።
ስንተኛ ልጅ?
እኔ አምስተኛ ልጅ ነኝ፣
ኧረ የመጨረሻ ማለት ነው ወይስ?
የመጨረሻ ነኝ።
እውነት? አዎ።
አይ አሪፍ ነው። ታዲያ ሳሪስ ደርሰን እንምጣ።
አዎ
ሳሪስ አደይ አበባ፣ አደይ አበባ ሳሪስ አሁን አይሻልም?
እንሂድ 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 እንሂድ፣ ቤታቸውን እንግባ።
አደይ አበባ ሳሪስ አዎ፣ ገብተን እንመለስ።
ምን አይነት ልጅ ናት? አሁን ክለብ ስትሰሪ ቤት ታስቸግሪያለሽ ወይ? ከቤተሰብ ጋር ነው የምትኖሪው? እንግዲህ
ታስቸግራለች ነው የምትለው።
አዎ ተይ።
አዎ
እሺ።
አስቸጋሪ ናት። ትንሽ አስቸግራለሁ ከሌሎቹ መሰለኝ። እኔ በጣም በፊትም ዳንስ እያልኩ ኪነት እያልኩ ምናምን አመሻለሁ ምናምን።
አሃ እኮ ውዝዋዜ ምሳሌ ነበር በፊት።
አዎ በፊት
አዎ
በፊት እንዲሁም ደናሽ ነበርሽ።
ኬታ ኬታ አዎ ዘመናዊ ዳንስ እደንስ ነበርና ዳንስ እያልኩ ምናምን በጣም በቃ ከወንድሜ ጋር፣ ታላቅ አባቴ በልጅነቴ ነው የሞተው፣ እናቴ ናት እና ያሳደገችኝ።
አዎ ዘመናዊ ዳንስ። Sorry
ወንድሞቼ በቃ በጣም specially አንዱ ወንድሜ ሁሌ ማታ ማታ ድብድብ ነበር፣ አይቻልም እያለ እኔ ደግሞ ተደብቄ እወጣለሁ።
አትውጪ።
ማታ ልብስ ደራርቤ ምናምን እንደሚመታኝ ስለማውቅ ተዘጋጅቼ ነበር የምጠብቀው።
እሺ። ከዛ በኋላ ግን ያንቺ የጥበብ ስራ አሸነፈ። አዎ
አዎ እሱም ወጣ ከዚህ ሀገር። እሱም ሲወጣ በቃ ተመቸኝ ብቻዬን።
ተመቸሽ?
ወንድማችን ማነው ስሙ?
ሙሉቀን ይባላል።
ሙሉቀን።
እሱ ሲወጣ ተመቸኝ ግን ደስ ይላል። ማሚ ምንም አይሉ።
እናቴም በጣም ኃይለኛ ናት። ግን ያው እናት ስትሆን በዛ ላይ መጨረሻ ልሷ በቃ አትችልም በእኔ።
በዛ ላይ መጨረሻ ስትሆኚ
አይ ጥሩ ነው።
አዎ
አደይ አበባ ሳሪስ። አዎ፣ እዛ አካባቢ ሌላ እንደዚህ እንትን አለ እንዴ? የሰፈራችሁ የሙዚቃ ባንድ ምናምን እንደዚህ አለ ሰፈር ውስጥ?
ባንድ የለም፣ ግን ያው ብዙ ልጆች ወጥቷል።
አሁን ማኪ እንግዲህ ወጣት ነሽ፣ በጣም ዝና አለ፣ ሙዚቃ ላይ ነው በደንብ ያተኮርሽው። ግን ይሄ social life ሽን እንትን አይለውም። አሁን ሌሊት ሰርተሽ ጠዋት አትነሽም፣ ግማሽ ቀኑ ነው የምታውቂው አይደለ?
እውነት እውነት ነው። አዎ
ይሄ ከጓደኞችሽ ጋር ያለሽ ነገር፣ ከቤተሰብ ጋር ያለሽ ነገር፣ ይሄ ማህበራዊ ህይወታችንን አንዳንዴ የሚያዛባው ይመስለኛል። በእርግጥ አሁን ላይ ስታስብ የማህበራዊ ህይወታችን በዚህ ሙያ ላይ ባንሆንም ጥያቄ ውስጥ ነው አብዛኞቻችን። ማለት አንድን ሰው ፈልጋ አትደውልም፣ ለሆነ ጉዳይ ትፈልጋለህ እንጂ ሰውና ሰው ያለ ምክንያት ሰው ፈልገሽ የምትገናኝበት ጊዜ አይደለም ማለት ባንችልም፣ ግን የሆነ የቀነሰ ነገር እንዳለ ይሰማናል።
ለጉዳይ
ግን ደግሞ እንደናንተ ደግሞ ሲሆን ጊዜ የለሽ ለጓደኞች ለቤተሰቦች የምትሰጪው ጊዜ፣ እሱን እንዴት ነው manage የምታደርጊው?
እውነት ያው እንደነገርኩሽ ነው። እዚህም ለመምጣት አስቸግሬ ነበር። በጣም ከባድ ነው ማለት 9 ሰዓት 10 ሰዓት ገብቼ ከዛ ተኝቼ ያው ለመተኛት ደግሞ የምትታገየው አለ። ከዛ በኋላ 12 ሰዓት ምናምን ነው የምተኛው። ከዛ ቀን እስከ 8 ሰዓት ወይ እስከ 9 ሰዓት። እኔ ለጠዋት አሁን በዚህ ሰዓት የምሆን ሰው አይደለሁም። በጣም አስቸጋሪ ነው እና ከባድ ነው። ከቤተሰብ ጋር ትቀያየሚያለሽ። ከጓደኞቼ ጋር ያው ጊዜ አይኖረኝም። አልፎ አልፎ በሆነ በሆነ ጊዜ የሆነ ፕሮግራም ምናምን ካልኖረ ብዙ አልገናኝም።
ግን የጓደኛ ሰው ነሽ? አንዳንድ ሰው አለ በጣም ብዙ ጓደኛ ያለው፣ የሴቶች ጓደኛ፣ ከዛ ብዙ ጊዜ የሚያሳልፍ፣ በደንብ ሚስጥር የሚሰማ፣ ለሰው ጊዜ የሚሰጥ ሰው አለ። እንደሱ አይነት ሰው ነሽ?
በፊት ነበርኩኝ፣ አሁን ግን አይደለሁም። አሁን አይደለሁም።
ምን ነው?
አይ በቃ አይደለሁም።
ስራው አጨካክኖሻል።
አይ በቃ ጊዜም የለኝም ምንም የለኝም። አሁን በቃ ለራሴ ብቻ ነው ጊዜ፣ ስራዬና ስራዬ ላይ ብቻ ነው focus ማድረግ።
የማንን ሙዚቃ መስማት ትወጃለሽ?
እኔ ጎሳዬን እወደዋለሁ በጣም፣ ቴዎድሮስ ታደሰ፣ ነዋይን በጣም ነው የምወዳቸው የእነሱ ሙዚቃ። ጂጂን ደግሞ በጣም እወዳታለሁ። ጂጂን
የጂጂ ደግሞ በደንብ ጠንከር ያለ በደንብ ሞል
በጣም በጣም ከልጅነቴ ጀምሮ በጣም ነው የምወዳት ጂጂን።
የሌሊት ገጠመኞች ብዙ ይኖራሉ አይደለ? የክለብ ገጠመኞች ብዙ ይኖራሉ።
አዎ ይኖራሉ በጣም especially አጠገብሽ guard ምናምን ከሌለ ትንሽ ከባድ ነው እና አንዳንድ ሰው በቃ ላዘፍን ይላል፣ ምላሱን ያወጣብሻል ምናምን እግዚአብሔር እና
አቦታይ
stage ላይ ሆነሽ
አዎ በቃ ምላሱን ብርስብስ ስርዓት ይለኛል እና አትችይም።
አሁን አሁን ግን ሽልማት ክለብ ላይ በተለይ ይሄ ልብስ ውስጥ ማድረግ ግንባር ላይ መለጠፍ እየቀረ እዛ ሜዳው ላይ አይደለ እንትኑ ላይ stage ኡ ላይ
stage ላይ
አይ አንዳንድ ሰው አለ መለጠፍ።
በእርግጥ ሁሉም ባይባልም
ይለጥፋሉ።
ውይ እኔ ሁለት ምናምን አጋጥም በጣም ያስጠላል።
እንደዚህ
እሱ ጥሩ ጥሩ ነገር አይመስለኝም።
ሲለጥፍ እንደዚህ ያስጠላል።
በዛ ላይ በደንብ ከባድ ነው። ትንሽ ከበድ ያለ ነው።
ያ ምላሱ የሚያወጣ ሰውዬ ነው እሱ።
ሌላ
አይ
እውነትሽን ነው።
ከባድ ነው።
ይገባል።
አይ ጥሩ ነገር አይደለም፣ ግን እየቀነሰ መጥቷል ለማለት ፈልጌ አይደለም።
አዎ ብዙ ደስ አይልም። አዎ ይሻላል። አሁን የሚያስቀምጥ
አዎ ክብር ያላቸው ሸላሚዎች እኮ አሉ በጣም።
አዎ አሉ። አዎ
አንዳንድ ሸላሚ ደግሞ ሙዚቀኛውንም ከዛ ደግሞ የሙዚቃ መሳሪያ ተጫዋቾች እኮ የሚሸልም ሰው አለ። ደስ ይለኛል።
አዎ በጣም በጣም።
እንደዚህ አይነት ሰው በጣም ደስ ይለኛል። ጉዞስ ላይ የምሽት ጉዞ ላይ ከቤት ወደ ክለብ ከክለብ ወደ ቤት ምናምን።
ጉዞ ላይ አዎ በፊት ነዳ ነበረ፣ አሁን አልነዳም።
እሺ
እና አንዳንድ ሰው ከክለብ ተከትሎ ይወጣና በቃ መንገድ የሚዘጋ ሰው አለ እና በጣም የሚያስጨንቅ ሰው አለ። አንድ ጊዜ እንደውም በሚሄድበት በታክሲ በማውቀው ታክሲ ነው እና የምሄደው በቃ በልጁን ለምነውት በቃ አቁምልኝ ብሎ ስንት ሰዓት ሙሉ አውርቼ አባብዬ ምናምን የሸኘሁት ሰው አለ። ረጅም ሰዓት በቃ አትሄጂም ብሎ መኪናውን መንገድ ላይ ዘጋው።
ምንድን ነው የሚለው?
በቃ ላግባሽ
ጸጊ ጸጊ okay
አልደጋገመውም ያን ጥያቄውን የምሩን መሆኑን።
አይ አልደገምም፣ እየጠበቅኩት ነው።
ጥያቄውን አዎ ወንድማችን ብቅ በል።
ተስፋ አለ፣
ተስፋ አለ
ኧረ የለውም
ተስፋ አለ።
የለውም?
ኧረ የለውም።
ተስፋ የለውም?
እኔ ፍቅረኛ አላት። የለውም የለውም
ተስፋ የለውም?
አይ የለውም። ኧረ እንዴ
የለውም የለውም። ማኪ አዲሱን ስራሽን በደንብ እናንሳው እንጂ እዩልኝ።
ጣል ጣል አደረግ ነው
ጣል ጣል አደረግ ነው።
ወሬ ይዘን አዎ።
እውነት እና እዩልኝማ ሰው ሳስተዋውቀው ዘፈኑን በግድ እዩልኝ ያልኩ ነው የመሰላቸው። እና እዩልኝማ ታሪኩ ሲጀመር በጣም የምትወደው ልጅ ግን በቃ ድሃ ናት፣ ድሃ ነኝ እና ፍቅርህም ተደርቦብኝ እንደገና ኑሮም ትንሽ ከበድ አለኝ ነገር ነው ሀሳብ
ደግሞ በዚህ ላይ አይነት ሀሳብ አለ።
እና በዚህ ላይ አዎ
ደግሞ በዚህ አዎ፣ እስኪ ትንሽ።
ወደድኩ መሰለኝ እንጃ ወይ አጉል ለመድኩ አስቤ ሳልጨርስ ምነው አሰብኩ አግኝቶኝ በልቡ በኩል ባጠገቡ ሳልፍ አረገኝ መውደዱ ክንፍ እንደ እርግብ እንደ ወፍ ፊት ሰጠሁት ፍቅሩን በጣም እንደ ማለት ጀነን ምን አደርገዋለሁ አሁን እንዳሻውስ ቢሆን እንደው ላመል ያክል እንዴት እንደው ላመል ያክል ምነው ናፍቆቴን ብወጣ ዛሬ አይን አይንህን ባየው እዩልኝማ ስራውን ስራውን አይ ስራውን ያንገላታኛል ደሃዋን ደሃዋን አይ ምስኪኗን።
ምን አይነት ሰው ነው?
አስቸጋሪ ነው፣
አዎ አለመያዝ አለመያዝ።
አለምያ
ከባድ ነው።
አዎ አዎ። ግን
ምንድነው የሆነች ቦታ ላይ አስቤ ሳልጨርስ አሰብኩ ነው።
አዎ በቃ ገና አስቤ ሳልጨርስ ድጋሚ ወደ ሀሳብ መልሶ ይመጣል።
እንዴት ቢያስጨንቅሽ ነው?
እያንገላታኝ ነው እንዴ በጣም።
እያንገላታሽ ነው እንዴ!
ወጀቡ ብዙ አለ።
አዎ ወጃ ወጃ።
አውሎ ነፋስና ወጀቡ ብዙ። አይ ቅድም ያልኩሽ ይሄ ሻከር ያለው ድምፅሽ፣ ደስ የሚል flavor ያለው ድምፅሽ አሁን እዚህ ላይ ደግሞ በደንብ ይታያል።
አዎ ያስቸግረኛል። አንዳንዴ እኮ ዝግ ያዝ ያደርገኛል። አዎ
ግን አለው የራሱ taste እኮ።
አዎ
ደስ ይላል እንጂ በጣም ደስ ይላል።
አዎ በጣም።
እዩልኝማ እንግዲህ ሰሞኑን በዚች በ3 በ4 ቀን ውስጥ የወጣ አዲስ ነጠላ ዜማዋ ነው።
አዎ።
እንግዲህ የማኪ ኬቢ በጣም ቆንጆ ክሊፕ ነው።
አዎ
ክሊፑም ደስ ይላል።
በጣም።
በቅዳሜ ከሰዓት እንግዲህ የሻይ ሰዓት አብረሽን ስለነበርሽ እጅግ በጣም ነው የምናመሰግንሽ። ለሰራሻቸው ስራዎች ያለንን ክብር ልንገልጽልሽ እንወዳለን። ለአልበምሽ ደግሞ ለሚመጣው አልበምሽ ደግሞ መልካሙን ሁሉ እንመኛለን።
እኔ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
መልካም
ማኪ ስለመጣሽ ደስ ብሎናል። እንግዲህ አልበምሽን በጉጉት እንጠብቃለን። ትልቅ ስራ እንዲሆንልሽ እኛም እንመኝልሻለን። መልካም እድል።
ያው
እዩልኝንም እንግዲህ እዩላት ብለን ነው የምንሰናበተው ማለት ነው።
ሳ
ወደ ሌሎች ዝግጅቶቻችን አለፍን።
አብራችሁን ቆዩ።